እንደምን ውላችኋል ክቡራን አድማጮቻችን፣ ከኢቢሲ ኤፍኤም አዲስ 97.1 የሀገርኛ ስፖርት ሰዓታችን ላይ ደርሰናል። በዛሬው የሀገርኛ ስፖርት ሰዓታችን 20ኛው የዓለም አትሌቲክስ ሻምፒዮናን መነሻ አድርገን ኢትዮጵያውያኗ ያስመዘገቡት ውጤትስ ምን ይመስላል በሚል ለቀጣይ ምን ይደረግ የሚለውንም ጨማምረን ቆይታ ልናደርግ ወደናል። እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ኢንስትራክተር መሰረት መንግስቱ ነው። ኢንስትራክተር መሰረት መንግስቱ እንግዲህ ከዚህ ቀደምም በኢትዮጵያ ቴሌቪዥን የአትሌቲክስ ጉዳዮች ተንታኝ በመሆን እያገለገለ ይገኛል። በሰላሌ ዩኒቨርሲቲ የስፖርት ሳይንስ መምህር ነው። እናም ይህ የስፖርት ባለሙያ 20ኛው የዓለም አትሌቲክስ ሻምፒዮና ምን ይመስላል፣ እስካሁን የተመዘገቡ ውጤቶችስ በባለሙያ እይታ እንዴት ይቃኛሉ፣ በቀጣይ ምን ይደረግ በሚለው ዙሪያ ሊያወራን እዚህ ስቱዲዮ ተገኝተዋል። በቅድሚያ ጥሪያችንን አክብረህ እዚህ ስለተገኘ በአድማጮቻችን ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መነሻችንን የዓለም አትሌቲክስ ሻምፒዮናውን እናድርግ። እንደ አጠቃላይ 20ኛው የዓለም አትሌቲክስ ሻምፒዮና እንዴት ነው፣ እንዴት ተመለከትከው የሚለውን እናስቀድም።
እንግዲህ ከባድ ነው። ቶኪዮ ለእኛ ባለውለታ ሀገር ናት። ብዙ ጊዜ ከጀግናው አትሌታችን ፈርቀዳጁ ከሻምበል አበበ ቢቂላ ዘመን ጀምሮ ቶኪዮ ላይ ሮጠው ያሳፈሩን ሰዎች የሉም። እስከ 2020 ኦሎምፒክ ድረስ ጥሩ አመጣጥ መጥተናል። አስቸጋሪ በሆነበት ወቅት እንኳን ውጤት እያስመዘገብን የወጣንበት ነው። የአሁኑ ግን ያው የተጠራቀመ ችግራችን በየዘመኑ በተለይ ከሪዮ ኦሎምፒክ ጀምሮ እያሳየ የመጣው ድክመት በደንብ ጎልቶ የታየበትና እንደ ኢትዮጵያን እንደ ሕዝቡ የሚጠብቀውን የለመደውን ያጣበት፣ እንደ አትሌቶቹም ምናልባት የለፉትን ያህል አግኝተዋል ብዬ አልልም። የተለያዩ ተጽዕኖችም ቢኖሩ ዋናው ግን system ኣችን፣ አሰራራችን፣ ለዘመናት የተጠራቀመ ውድቀታችንና ክፍተታችን ነው almost አሁን በዚህ ደረጃ ያለው። በግል ተጥሮ የመጣውን ሶስቱን ውጤት ለብቻ ከማየት በስተቀር ሌላው እንግዲህ ኢትዮጵያ አትሌቲክስ ምን ያህል አደጋ ላይ እንዳለች እንዲሁ በትንበያ ከሚጮኸው በላይ በተግባር ችግሮች እንዳሉብን ማሳያ የሆነ በጣም በትልቁ ሊያስተምረን የሚገባ ጥንቃቄ ከቢጫ ካርድም የዘለለ ቢጫና ቀይን አንድ ላይ አደባልቆ ያስጠነቀቀን ውድድር ነው እንግዲህ 20ኛው የዓለም ሻምፒዮንሺፕ ለኔ።
እንደው ቀደም ሲል ኢንስትራክተር አንተም ስታነሳ ተንከባሎ የመጣ ከኦሊምፒክ ጀምሮ፣ ከሪዮ ኦሎምፒክ ጀምሮ ነገሮች ቀስ በቀስ ከእጃችን እያመለጡ እየተንሸራተቱ የሄዱበትን መንገድ በደንብ አድርገን ስንመለከት ነበረ። ከዛ ባሻገር ግን የውድድር ዝግጅቶች ደግሞ አብረው ከዚሁ ጋር የሚነሱ ነገሮች ናቸው አደለ? አትሌት በአንድ ጀንበር እንደማይወጣ ሁላችንም እናውቃለን። ግን ደግሞ የወጡት አትሌቶች ደግሞ ዝግጅታቸው መልኩ ምን ይመስል ነበረ? ከአየር ሁኔታ ጋር በተገናኘ የሚነሱ ነገሮች አሉ። ከዚህ አንጻር የኢትዮጵያ አትሌቲክስ ብሔራዊ ቡድን ከዝግጅቱ አንጻርና ከውጤቱ ጋርስ እንዴት መቃኘት አለበት ትላለህ?
እንግዲህ እኔ የሚገባኝ ይሄ ቡድን የአንድ ተልኮ የወሰደ የጦር ሰራዊት ቡድን ነው። ለእኔ አንድ ተልኮ ሊፈጽም የተዘጋጀ የጦር ሰራዊት ቡድን እንዴት ማጥቃት እንዳለበት፣ እንዴት መከላከል እንዳለበት ዘመናዊ የውትድርና ስርዓት ያስተምራል። በዚህ ዘመን አይደለም ስፖርትን ቀርቶ ማለት ነው። እንዴት ነው፣ ከማን ጋር ነው ፍልሚያዬ? እንዴት ነው የኔን ጥንካሬ የማወጣው? እንዴት ነው የሌሎችንስ ጥንካሬ አክሽፌ በድክመታቸው የሚጠቀመው የሚል ታሳቢ ያደረገ፣ ሌላው ደግሞ የውድድር ቦታውንና የውድድር አየር ንብረቱን በምን አይነት ሁኔታ ልወጣው እችላለሁ ብሎ ያገናዘበ ዝግጅት መደረግ እንዳለበት አምናለሁ። ይሄን ለማድረግ አስቀድሞ ማቀድ ነው የሚፈልገው። የቶኪዮ አየር ንብረት መስከረም ወር እንደሚሞቅ ከዚህ በፊት ላለፉት 20 30 ዓመታት ተጽፏል። አሁንም በግልጽ ተጽፏል። ይሄንንም base አድርገን ኢቲቪ ላይ national team ኡ ከመመረጡ በፊት በሰፊው ተነጋግረንበታል፣ ጮኸንበታል። ምናልባት አድማጭ ማጣት ካልሆነ በስተቀር ማለት ነው። እኛ ደግሞ ለዚህ ምናልባትም ቢበዛ 32 ዲግሪ ሴንቲግሬድ ለሆነ temperature እና 80 ለሆነ humidity almost ሀገር አለን። ድሬዳዋ ራሷ በቂ ናት ለዚህ። በትክክል ከአየር መንገድ ጋር ተነጋግረው የተወሰነ አራት አምስት ጊዜ expose ቢደረጉ ኖሮ፣ ለሙቀት ዝግጅት እቅድ ውስጥ ቢኖር ኖሮ ይህንን ማምጣት ይቻል ነበር ብዬ አስባለሁ። ስለዚህ ከአየር ንብረት አንጻር የተዘጋጀነው ዝግጅት በቂ አለመሆኑን በትክክል አሳይቶናል። የልጆቹ ምክንያት እሱ ከሆነ ግን ለእኛ ሀገር ብቻ አይደለም ሙቀቱ ደግሞ በሚል በተቃራኒው ደግሞ እንደ ምሁራን እኔም የማነሳው አለ። የጋራ የሆኑ ለምሳሌ ስትሮጪ፣ ማራቶን ስትሮጪ ዳገት ለግልሽ ብቻ አይገጥምሽም፣ ለሁሉም አትሌት የሚገጥም ነው። ንፋስ መኖር፣ ዝናብ መኖር፣ እንደዚህ የሆነ ነገር መሬቱ አለመመቸት የጋራ የሆኑ ፈተናዎች ናቸው። እነዚህ የጋራ ለሆኑት ፈተናዎች የጋራ ምላሽ ስለሚሰጡ አትሌቶች ሌሎቹ ስለሚወጡት የአንቺም ሰውነት ሊወጣ ይገባል። አዲስ አይደለንም የምለው ለዛ ነው። 35 36 ዲግሪ ሴንቲግሬድ ሆኖ temperature ኡ፣ 80 ሆኖ humidity ው ድሬዳዋ ታዳጊ ወጣቶች championship ተከናውኗል። ያ ማለት አሁን ቶኪዮ face ካደረጉት በላይ ወበቅ ነበር ድሬዳዋ ላይ። Almost የተወሰነ ነው ልዩነቱ፣ ግን ቢያንስ ዝግጅቱን ከአየር ንብረቱ ጋር የተጣጣመ ማድረግ የሚቻልበት ሁኔታ ነበር። ያም ባለማድረጉ fail ማድረጉ የእቅዱን ውድቀት ነው የሚያሳየው። ይታወቃሉ። ይሄ ጉዳይ በደንብ ይታወቃል። ለዘመናት እዚህ ላይ የሰሩ ልምድ ያላቸው አሰልጣኞች፣ ልምድ ያላቸው አትሌቶች አሉ። እየመሩም ያሉት ደግሞ ልምድ ያላቸው አትሌቶች ናቸው። ለዚህ እንዴት ምላሽ እንሰጣለን ብሎ ማሰብ ያስፈልጋል። ዝናብ ውስጥ ተዘጋጅቶ በረሃ ውስጥ ሄዶ ከመወዳደር አንደኛው ይሄ ነው። ሁለተኛው ግን እንዴት ነው ተወዳዳሪን ያላማከለ ዝግጅት የምታረጊው? ተጋጣሚሽን ታሳቢ ያላደረገ ዝግጅት የምታረጊው? ለምን ደጋግመን ጮኸናል። ሰሚ ማጣት ነው እኔ የምለው እንጂ እኔም ብቻ አይደለሁም። ብዙ ባለሙያዎች እዚህም መጥተው ቲቪም ላይ በተለያዩ ቲቪ ሚዲያዎች ገብተው በግልም ሚዲያ ጭምር በ social media ው ሀሳባቸውን ሰጥተዋል። በግልም ደግሞ በየመንገዱም እናወራለን፣ በየስራ ቦታም እንነጋገራለን። ህዝቡም አውቆታል። አሁን እኮ የሚገርመኝ እኔ ስፖርት ወዳዱ ህዝብ፣ በተለይ football ን በጣም የሚወድ ህዝብ፣ ከ football ም በላይ ደግሞ ለአትሌቲክስ ራሱን ሰጥቶ የኔ ነው ብሎ ያለን ህዝብ በዚህ ደረጃ እንዲከፋ ማድረግ ትንሽ ለባለሙያም ሆነ ሙያ ውስጥ ላሉ ሰዎች ያስከፋል። እውነት ለመናገር ባንችለው፣ አዎ እየቻል ነው ደግሞ በዚህ አይነት ደረጃ ስንዝረከረክ ትንሽ ያማል። ግለሰባዊ የሆነ አካሄዱ ብለን የጮህንበት ሀገር የምትባለዋ ነገር ቀረችና የግለሰብ ሀሳቦች እየበዙ ከ system ውጭ የሚሆንበት፣ ከቁጥጥር ውጭ የሚሆንበት፣ አመራር ሊመልሰው የማይችለውና ግራ የሚጋባበት የሚመስል የስፖርት politics ተፈጥሯል ብዬ ነው እኔ የማስበው በአትሌቲክስ ዙሪያ ላይ። ይሄ ደግሞ የነጮችም ጣልቃ ገብነት በደንብ አለበት። ሀገርም ውስጥ ደግሞ ከነጮቹ ተጠቃሚ ይሆናለሁ ብሎ እጁን የዘረጋ ብዙ ግለሰብ ያለበትና መንግስትም ሆነ ህዝብ ያላወቀው ምንድን ነው የኪራይ ሰብሳቢነት ባህሪ በትክክል የሚንጸባረቅበት ሴክተር ሆኗል በአሁኑ ሰዓት። አፍሽም ሞልተሽ የማትናገሪበት ያ ስለሆነ ነው እንግዲህ ተቀናቃኞቻችን ወይም ደግሞ ተፎካካሪዎቻችንን ታሳቢ ያላደረገ ዝግጅት ያደረግነው። ዝም ብለሽ እኮ ከመሬት ተነስተሽ ከ29 ደቂቃ በታች የሮጠችን አንድ እንስት 10,000 ሜትር ቼቤትን እቀድማለሁ ብለሽ በፉከራ በወኔ የሚሆን ነገር የለም። ስትራቴጂ ይፈልጋል። እንዴት ነው ቼቤት የምትቀደመው? እንዴት ነው የምትሸነፈው? ምንድን ነው ጠንካራ ጎኗ? ምንድን ነው ደካማ ጎኗ? ሊጠና ይገባዋል። 10,000 ወንዶችም ጋር ቢሄድ ምንም አስጨናቂ አትሌት የሌለበት ክፍት የሆነ፣ ዘንድሮ ዝም ብላችሁ ሜዳሊያ ውሰዱ ተብሎ የተሰጠ ቢኖር ነፃ የ20ኛው የዓለም championship ውድድር 10,000 ሜትር ወንዶች ነው። ይሄንን እንዴት ነው የምንዘጋጀው ብሎ በነፃ ተዘጋጅቶ መሄድ ሲያቅት ምንም የዝግጅት ስትራቴጂው ጥንካሬ እንደሌለው በትክክል ያሳያል ማለት ነው። ጠንከር ቢል ኖሮ ትንታኔ ይሰጥበታል። ዓለም ላይ ያለው ተፎካካሪ ማን ነው? ደግሞ አንዳንዶቹን የኛው ልጆች ናቸው። Top 10 ከምል ይልቅ top 5 ውስጥ ሶስት ልጆች፣ ሁለት ልጆች ምርጡ ብቃት የተመዘገበበትና ዓለም የመሰከረበት፣ እሱን መድገም ሲያቅት አንዳንድ ጊዜ እውቀትን መናቅ ነው። እውቀትን መናቅ ደግሞ መዋረድ ያመጣል። ደጋግመን ብለነዋል። መዋረድ ነው ያመጣው። አሁን እኔ አትሌት እውቀት ኖሮት ራሱን ይመራል ወይም የአትሌት ቤተሰብ ወይም የአትሌት ባል ይመራል ከሚሉት ውስጥ አይደለሁም። እኔ የአትሌት ቤተሰብነት አይደለም የአትሌቱን ሙያ የሚመራው። አትሌቲክስ ልጁ የሚሮጠው ሩጫ ሙያ መሆኑንና ያ ሙያ ብዙ ዶክተሮች፣ ፕሮፌሰሮች ዓለም ላይ እንደወጡበት ማሰብ ያስፈልጋል። ሀገር ውስጥ ምንም ልንናናቅበት እንችላለን። ዓለምን ግን በጣም በትልቁ ትልቅ ኢንዱስትሪ አድርጎ ቢዝነስ አድርጎ እያስኬደ ያለበት ትልቁ ምክንያት ትልቅ እውቀት ሆኖ ባለሙያዎች ላዩ ላይ እየወጡ ትልልቅ ጥናትና ምርምር እየሰሩበት ነው። ሰርተውም ደግሞ ዶክተር ፕሮፌሰር ተብለውበታል። ስለዚህ አንድ ሰው ከገጠር ውስጥ መጥቶ ወይም ከሆነ ከተማ መሀል ተነስቶ ዛሬ ስለሮጠ ብቻ ያንን ነገር ያውቀዋል ተብሎ የሚታሰበው እሳቤ እዚህ ሀገር በጣም ስር ሰዶ ነው ያለው። ይሄ እሳቤም ነው አሁን ለውርደት ያበቃን ማለት ነው። ስለዚህ እኔ አጠቃላይ ውጤቱን ሳየው የዝግጅት እቅዱ fail ማድረግ ነው። አሁን ውጤቱ ላይ ያንጸባረቀው። ሲጀምር ነው የወደቀው። አውሮፕላኑ ሲነሳ ነው የተከሰከሰው። ለኔ
ኢንስትራክተር፣ እዚህ ጋር ካነሳው ሀሳብ መነሻነት የ10,000 ሜትር ውድድርን አንስተሃል። የ10,000 ሜትር የወንዶች ውድድርን ደግሞ ፈረንሳዊ ጂሚ ግሬሴ አንደኛ ሆኖ አጠናቋል። ከምስራቅ አፍሪካ ውጭ የተወለዱ አትሌቶች በረጅም ርቀት ሜዳሊያ ያገኙበትን ውድድርም ተመልክተናል አደለ? በዓለም አትሌቲክስ ሻምፒዮና በሴቶች የማራቶን ውድድር ኡራጋዊቷ ጁሊያ ፓተርናዮንን አይተናል። ሶስተኛ ደረጃን ይዛ አጠናቃለች። በወንዶች ጣሊያናዊውን በተመሳሳይ ተመልክተናል። እንደዚህ አይነት ነገሮች እየመጡ ነው። ይህን መንገድ ወይም እነሱ ወደዚህ መንገድ እንዲመጡ ያደረጋቸው ነገር ምንድን ነው የሚለውን ቅድም ካነሳው ሀሳብ ጋር አያይዘን እናንሳው። በተለይ ከዚህ ከስልጠናው ጋር የውጭ አካላት እኛ ሀገር ስልጠና ላይ የገቡበት መንገድ ታክቲካዊ ነገሮችን ይፈልጋል ሩጫ፣ ሚስጥራዊ ነገሮችም አሉት። ከዚህ ከዚህ አንጻር ያለው ሂደት ምን ይመስላል የሚለውን እናውራበት።
እሺ፣ በመጀመሪያ ደረጃ ስልጠና physical ኡን በብዙ ይይዛል። አትሌቲክስ በተለይ ረጅም ርቀት ምን ማለት ነው? Fitness ከ endurance አንጻር፣ ከ speed አንጻር፣ ከ strength አንጻር፣ ከ coordination አንጻር ብዙ እንደዚህ እየተከፋፈሉ ደግሞ የነዚህ hybrid የሚወጡታል። እነዚህን ከ10 በላይ የሆኑ ingredients element ኦቹን በትክክል አሟልቶ የያዘ ሰውነት ይፈልጋል። እዛ ላይ በደንብ ሊታቀድ ይገባል። ይሄ እቅድ ልጆቹ ላይ ያለማረፉ ችግር እንጂ እኮ ልጆቹ ለነዚህ አሁን ላሸነፉት አቅም አጥተዋል የሚል አፌን ሞልቼ እንድናገር የሚያስችለኝ ድክመት ልጆቹ ላይ አይደለም። ይሄን ቆጥሮ የማስገባት ጉዳይ ግን እውቀት ነው። ይሄንን ነው መጀመሪያ ማወቅ። ሁለተኛ ብዙ ጊዜ የሚነገረው ግን እዚህ ሀገር ምላሽ ለምን እንደማይሰጠው ማላቀው ዶክተር ወልደ መስቀል አድርገውት ያሳዩን፣ አሁን ኬንያዎች እያሳዩን ያሉት፣ ሌሎች ሀገሮች የወሰዱት teamwork tactic ነው። አይደለም teamwork፣ individual ሩጫው የአንድ አትሌት ራሱ ታክቲክ አለው። መቼ ምን ያደርግ እያንዳንዷ ዙር ተቆጥራ ነው የምትሰጠው። አይደለም በ400 ሜትር ወደ ታች ዝቅ ሲል ደግሞ በ20 ሜትር በ30 ሜትር ውስጥ መቼ ምን እንደሚደረግ በዚህ ዘመን እየተቆጠረ ነው የሚሰጠው። ዝም ብሎ በእግር ስለተነሳ ብቻ ሩጥ የሚባል ሳይንስ አይደለም። ይሄንን ታዲያ በትክክል ቆጠሩትና ነጮች ምንድን ነው የሰሩት? ምንድን ነው አንድን ሰው ወደኋላ እንዲቀር የሚያደርገው? ይሄ አሲድ ተብሎ በተፈጥሮ ምንድን ነው በተለምዶ የሚጠራው lactic acid ተብሎ ወይም ደግሞ የስትራፖ አይነት ህመም ውስጥ ድካም ፈጥሮ እግር ዝሎ እጅ ዝሎ ወደኋላ የሚያስቀረው ነገር ምንድን ነው ብለው አጠኑትና እሱን የሰው ልጅ ሰውነት እንዴት እንደሚላመድና ጓደኛ መሆን እንዴት እንደሚችል የ research ውጤታቸው አሳየ። የተወሰኑ ዶክተሮች ናቸው የጀመሩት። አሁን ግን የዛን ውጤት ብዙዎቹ እየወሰዱ YouTuber ኦች ሆነዋል። ራሳቸው ይለቁታል። እየሰሩበትም እየተለወጡበት መጡ። በተለይ ይሄ ጥናት የተሰራው 1500 ሜትር ሩጫ ላይ፣ 1500 ሜትር ሩጫ ላይ በአሁኑ ሰዓት ወንዶችን ብናያቸው ከ8 እስከ 10 የሆኑ ወንዶች እኩል እንደ 100 ሜትር መግባት ይችላሉ። ምን ማለት ነው? ስልጠናው ሚስጥር ነው ተብሎ የታሰበው ለዓለም ይፋ ሆነ። አጠኑና አገኙት ማለት ነው። የሰውን ልጅ ወደኋላ ሊጎትት ይችላል ተብሎ የታሰበው አሲድ አሲድ እንዳልሆነና lactate ተብሎ እንደውም energy እንደሚሰጥና ያ energy ጓደኛሽ ሆኖ የበለጠ እንደሚያስሮጥ ግን የስልጠና ቴክኒክ ታክቲክ እንዳለው ዓለም አወቀ። ይሄን ዓለም ያወቀውን ወይ እንግሊዝኛ ገብቶን social media ውስጥ በደንብ browse እያደረገን እያነበብን እውቀታችንን አላሳደግን፣ ወይ ደግሞ ያነበበውን ሰው የምንጠይቅና ተባብረን የምንሰራ አልሆንን። ሁለቱንም አጣን። አየሽ፣ አሁን ቅንነቱም የለም። ልባችን በጣም ክፋትና ምቀኝነቱ ውስጡ ስላለ የተፈራራ ነው። በዛው ልክ ደግሞ ዘመኑ ያረጀ ያፈጀን የስልጠና ስርዓትና system እያስቀጠልን ያለው ልጆቹ ጋር። ስለዚህ ጭካኔ ሳያንሳቸው፣ ቁርጠኝነት ሳያንሳቸው፣ የኢትዮጵያዊነት ወኔ ሳያንሳቸው፣ የሚገባቸውን ሳይንሳዊ እውቀት ሳያገኙት በተበታተነ አካሄድ ብቻም ሳይሆን ኋላ በቀረ እውቀት እንዲሰለጥኑ ሆነ። የእሱ ውጤት ነው ፓሪስ የሚያሳጣን። አንድን ሴት ልጅ ለምን ሶስት ቦታ ከተና ስንል አሁን ለታሰማው ለመጀመሪያ ጊዜ ታምሜ ነበር የሚል መለሰችልኝ። እኔ በኢትዮጵያ የሴቶች ሩጫ ታሪክ ውስጥ በጉዳፍ ደረጃ ጨካኝ ሰው፣ ጀግና ሰው አላየሁም። ግን ሳንጠቀምበት ልታልፍ ነው። አዝናለሁ በጣም፣ እንደ አንድ ባለሙያ በጣም ይሰማኛል። ከቼቤት የሚበልጥ ተሰጥኦና ቁርጠኝነት ያላት ልጅ ግን በአግባቡ ሳንለካ በተለያዩ ምክንያቶች ጣልቃ የሚገባ ጠፍቶ የሚያስተካከል ጠፍቶ ሳንጠቀምባት ልናጣት መጣ። The same is true ሰለሞን በሪሁና ዮሚፍ የማይገኝ ትውልድ፣ ተመጣጣኝ የሆነ ታክቲክ መስራት የሚችል፣ የአንዱን ክፍተት አንዱ መሙላት የሚችል፣ የአብሮ ማስኬድ የሚቻልበት ማንነት ያላቸው፣ ግን ያን ስነ ምግባር መርቶ ገርቶ ወደ አንድ እውነታና ወደ አንድ ብቃት ደረጃ ሊያደርስ የሚችል ማንነትና ስርዓት ማጣታችን ምን ያህል ምንድን ነው የስፖርት ፌዴሬሽኑ፣ በተለይ አትሌቲክስ ፌዴሬሽኑና ከሱ ጋር ተያያዥነት ያላቸው ተቋማት በሙሉ እንደተነጠቀ፣ እጃቸው እንደተጠመዘዘ፣ ሙያው ወደ ሌሎች እጅ እንደገባ በትክክል ማሳያ ነው። ይህንን የምልበት ታዲያ የዝግጅቱ መንገድ ታክቲክን አካቶ፣ የተቀናቃኞችሽን ብቃት ከግምት ውስጥ ወስዶ፣ እነሱ ምን ላይ ደካማ ናቸው፣ እኛ እንዴት እንጠቀምበት ብለው አንድ ላይ ወስደው ነበር መውጣት የነበረበት። የእቅድ ገና ስትዘጋጅ ሚኒማ የሚባለውን ነገር ራሱ እኮ እኔ እቃወማለሁ። ሚኒማ ትርጉሙ minimum requirement ማለት ነው። Minimum requirement ማለት ደግሞ 27 ከምናምን መሮጥ የሚችል ኢትዮጵያዊ ማለት እንጂ 26 ከ30 የሮጡት አራቱን ውሰዱ ማለት አይደለም። ይሄ እንዴት ብዬ እንደምናገር አላቅም። እዚህ ሀገር እንግሊዝኛ ማያውቅ ካለ ወይ እንደገና ያስተምረን መልሶ። ሚኒማ ማለት minimum requirement ነው። Minimum requirement ኡን ያሟሉ ደግሞ በጣም ብዙ አትሌቶች አሉ። So መድኃኒቱ ምንድን ነበር?
ስለዚህ የደረጃው ችግር ላይም የራሱ ተጽዕኖ አምጥቷል ነው የትርጓሜ።
ሶስት ሰው አራት ሰው ብቻ ይዘሽ ከምትሄጂ ሚኒማ የሚል ቋንቋ፣ እኛ እኮ በሚኒማ አይደለም የምንመርጠው፣ በ maxima ነው የምንመርጠው። Maximum result ያላቸውን top three, top four ነው የምንወስደው። እሱ እኮ ማሰለፊያ የተደረገባት ሀገር ይቺ ሀገር ናት። ለውድድሩ አይነት፣ ለውድድሩ ባህሪ የሚሆን ሰው ነው እንጂ የምትወስጂው ሚኒማውን ያሟላ 20ም ይሁኑ 30ም ይሁኑ 40ም ይሁኑ ተተኪ ወጣቶችም ይሁኑ ተቀላቂና ከውስጣቸው ሀገርሽ ውስጥ በምትሰሪው የስልጠና ስርዓትና test and measurement እየለካሽ ለዛ ለሚፈልገው ለቶኪዮ weather እና ለዚህ ሻምፒዮና የሀገርን አደራ የሚሸከም፣ ድፍረቱ ያለው፣ በትክክል ኃላፊነቱን ሊወጣ የሚችል ትከሻ ያለው ሰው ነው መምረጥ ያለብሽ እንጂ ሰዓቱ አንደኛ ስለሆነ ብዙ ሰው ማንሳት ይችላለሁ። For that matter ሞራል ይነካል እንጂ ሚኒማ ሞልቷል ያሉት ሰው እኮ ነው የተደረበው ቶኪዮ ላይ። Unbelievable። የዛሬ 5 ዓመት የተደረበ ሰው አሁንም ተደረበ። እነሱ ባሰቡበት ሰዓት እንደዛ የሚባል ምርጫም የለም ሲጀመር። እነሱም እነ ጀግናው አትሌት ኮማንደር ስለሺ የተመረጡበት መንገድ እኮ ሚኒማ ማሟላት ብቻ አይደለም። 10 ወንድ ይመረጣል፣ እየተበጠረ አንዱ ይቀራል፣ አንድ ወርቅ እስኪረጋገጥ ድረስ። Then እንዲህ አይነት ጠንካራ የሆነ የማበጠሪያ የዝግጅት እቅድ ያስፈልገን ነበር። አሁን ግን ምንድን ነው ያደረግነው? ነጮች ሰዓት ይወስኑልናል። የሚፈልጉት altitude፣ የሚፈልጉት weather ላይ ያሮጡና የሚፈልጉትን ፈጣን ሰዓት እንዲመዘገብ ያደርጋሉ። ያቺ ፈጣን ሰዓት ዋስትና ነች፣ እስከ መጨረሻው ትቆያለች። አሁን ቀላቅለሽ ብታሰሪ የሰው ድክመት ሊታወቅ ነው። ስለዚህ individualism principle በሚል መሸፈኛ ብቻ ብትንትኑ ወጥቶ national team ኡ ግለሰብ ይሰራል፣ ግለሰብ ሄዶ ይወዳደራል፣ ግለሰብ ይቀልድብናል። በጣም የማዝነው እኔ ኢትዮጵያ ማለት ትልቅ የተከበረች ሀገር ናት። ማሊያውን ለመልበስ የማይመጥን አሰልጣኝና አትሌት በጣም ብዙ አለ። አሁን አይመጥንም። በግሉ ቢዝነሱን መስራት ይችላል፣ ሙያው ላይ መቆየት ይችላል። ኢትዮጵያን ለመመጠን ግን ይከብዳል። አበበ ቢቂላ በባዶ እግሩ በደም የጻፋት ሀገር ናት ኢትዮጵያ። ይሄን የተረዳን አልመሰለኝም። ለዚህ ነው በጣም feel የማደርገው፣ ቶኪዮ የመጣው ይመጣል ውጤት እንጂ ቶኪዮ አቋርጬ የምመጣበት የማራቶን ቦታ አይደለም። አላወቁትም ልጆቹ። ካላስተማርናቸው ደግሞ ያላስተማርነው እኛንን ልንጠየቅ የሚገባም ማለት ነው። ለዚህ ነው ዝግጅቱ ራሱ ሊመክት የሚችልና የዓለምን ከፍተኛ ብቃት ከግምት ውስጥ የከተተ፣ ስጋቱን ከግምት ውስጥ የከተተ፣ ጠንካሮቹ ማናቸው ብሎ ያሰበ አይነት ዝግጅት አይደለም። በተለመደው አይነት የግሪሳ ጉዞ ነው አሁን የሚሄድ ነው። በዚህ ደግሞ ትናንት በሄድሽውና በወደቅሽው መንገድ ሰርተሽ ነገን እለውጣለሁ ካልሽ ፍሬው ያው ነው፣ ደግሞ ይመታሻል ያ እንቅፋት። ያኔ እንቅፋቱ ማን እንደሆነ ባለቤቱ ያውቃል ማለት ነው።
ከስልጠናዎች ጋር በተገናኘ ቀደም ሲልም እያወራን ስንቆይ በተለይ የውጭ አካላት ይሄንን ስልጠና ይሄንን ሂደት የሚወስኑበት አግባብ እንደመጣ፣ ሰዓት እስከ መወሰን እንደደረሱ የሚያሳዩ መረጃዎችን ብዙዎቹን እንሰማለን አይደለ? በእኛ ሀገር ያሉ አሰልጣኞች ከሌላው ዓለም ጋር ወይም ከዓለም አቀፉ የስልጠና ሂደት ጋር በደንብ የተዋሃዱ፣ ለዛ የበቁ ባለሙያዎች አሉን ወይ የሚለውን እናንሳ ኢንስትራክተር።
አንዱ ትልቁ ችግር ይሄ ነው። አንዳንድ ጊዜ ይቸግርሻል። እዚህ ሀገር ብዙ ነው ክፍተታችን። በመጀመሪያ ደረጃ አምናም ፓሪስ ላይ በጣም አቋም ይዤ፣ እንዲያውም ብዙ ሰዎች confront እንዲያደርጉኝ ፈልጌ፣ ከመንግስት አካላትም የተሾሙ ከባለሙያዎችም confront እንዲያደርጉ፣ እንዲቃወሙኝ፣ እንዲከራከሩበት ፈልጌ ያነሳሁት issue በጣም basic የሆነው አንደኛ ስፖርት መሪ አላገኝም እስካሁን ነበር። እኔ ነኝ መሪ ብሎ ቢከራከሩኝ ደስ ይለኝ ነበር። ለምን ያልመጠኑት ባለራዕይ መሪ እፈልጋለሁ፣ ያልመጠኑት ብዙ ስላለ። ሁለተኛና የማነሳው ተቋም የለንም። ተቋም በሰነድ እኮ ነው የሚሰራው።
ስፖርታዊ ተቋም።
ስፖርታዊ ተቋም ሰነድ ይፈልጋል፣ መመሪያዎች ይፈልጋል፣ አዋጆች ይፈልጋል፣ ፖሊሲ ይፈልጋል። አንድ ፌዴሬሽን ጥሪ እንኳን ፌዴሬሽን ኦሎምፒክ ኮሚቴው 60 ዓመት የኖረው ምን ፖሊሲ አለው? የለውም እኮ። መንግስት አወጣልኝ ያላትን አንድ ነጠላ እንትን ምንድን ነው ፖሊሲ ይዞ እኮ ነው የሚንጠለጠለው እንጂ የራሱ። ዛሬ እኮ ዓለም የእያንዳንዱ ክለብ አይደለም የእያንዳንዱን ትንንሽ ፕሮጀክት ፖሊሲ ቀርጿል። እንዴት አድርገን እንምጣኛ direction ነው። ፖሊሲ ደግሞ የለውም፣ አይታወቅም። አንድ በይ ተቋም የለም። ከዛስ system የለም። System ኡ ምንድን ነው? አሁን እኛ የምርጫ ሞዴል ዓለም ላይ በጣም ብዙ አለ። አሜሪካን ጨምሮ ኒውዚላንድ ድረስ apply እያደረጉበት ነው። አስተምሬበታለሁ የዛሬ 6-7 ዓመት የኒውዚላንድን የሚገርም ሞዴል የምልመላ የስልጠና ሞዴል አላቸው። በትክክል ይታወቃል። ለምሳሌ አንዱን ባነሳልሽ long term athlete development model የሚባለውን ካናዳ አውጥታ ለዓለም ሰጥታ ከሱ ላይ ነው World Athletics ወስዶ five or six stages of athlete development ብሎ የሚያስተምረው። አሁን ኮርሱ ላይ ብዙ ሰዎች የሚያውቁት አትሌቲክስ መጽሐፍ ላይ ነው። ግን ከዛ በፊት ዶክተር ባይሌ፣ ቻርልስ ባይሌ የሚባል ሰው አውጥቶ ፕሮፌሰር ሆኖበታል ሞዴልን። ያ ሞዴል የለንም። ምኑን እንገምግመው? System less ነን totally። መነሻችን አይታወቅ፣ መድረሻ ምንድን የለመድነው? እኛ የለመድነው በቀጥታ ማንም ያፍራው ፍሬውን እንሰበስብና እናወዳደርና ከውድድሩ አንድ ሁለት ሶስት አራት አምስት የወጡትን መርጠን ብቻ ይዞ መሄድ። መቼ process ኡ ላይ ሰራ? የስልጠናው ላይ መቼ process ኡ ማወዳደር ብቻውን እኮ የምልመላ መስፈርት አይደለም። ደካማው የምልመላ መስፈርት እኮ ነው አወዳድሮ ማውጣት። ለምን በእለቱ ለምሳሌ አንድ ሴት ልጅ period ቢያውካት fail ታደርጋለች ማለት ነው። በዛ ቀን እነሱ test ባደረጉበት ቀን በእለቱ የሆነ ሰው ሆዱን ቢያመው የሆነ ተጽዕኖ ቢፈጠር በአንድ ቀን performance የዘላለም ሕይወትን ይወስናል ማለት ነው። ግን ስህተት ነው ይሄ። Test performance indicating tests plus talent indicating tests በጣም ብዙ ናቸው። የሚገርምሽ ከ100 ከ200 በላይ። እነዚህን እያበጠሩ የሚያወጣ ሳይንስም መሬት የሚያሳርፍ ምሁር ተቀባይነትም አላገኘም፣ ድምፁም አይሰማም፣ ተደብቆም ነው ያለው እንጂ የምሁር ማጣት አይደለም። ኢትዮጵያ ውስጥ በጣም ብዙ ነው ያለው ለኔ በጣም። System ኡ ግን አንቆ ይዟል። አስፈሪ ነው፣ አያሰራም። ጥቂት ግለሰቦች እጅ ብቻ ነው power ኡ ያለው። እነሱ ደግሞ ድፍን አድርገውታል መንገዱን። የራስን ቻናል እኔ ብያለሁ እኮ ኢትዮጵያ አትሌቲክስ ፌዴሬሽን ቻናሉን በራሱ ፌስቡክ በቆለፈ ውስጥ ኑ ተነጋገሩ ወይም ደግሞ በራሱ ቻናል ቴሌግራም ውስጥ ኑ ተነጋገሩ የሚለውን ይተውና ለህዝብ እንደዚህ ሚዲያውን ላይ ይውጣ ፊት ለፊት። ከዛም በኋላ ባለሙያ ሳይሆን ህዝቡ ራሱ ይጠይቅ። ምክንያቱም ህዝቡ የስፖርቱ ባለቤት ነው። የስፖርት ባለቤት ህዝቡ መሆኑን እያወቅን ልንቀልድበት ስለማይገባ፣ ስለዚህ እኔ ሀሳብ ምንድን ነው፣ እየሰራንበት ያለው system ነው እየጣለን ያለው። የበሰሉ አትሌቶችን በውድድር ብቻ መርጦ ይዞ መሄድ ኋላ ቀር አሰራር ነው። ዛሬ ከ12 እስከ 20 ዓመት profiling system፣ data system፣ software system ውስጥ ገብቶ ሰው በቁጥጥር ውስጥ ዋለ። ለዚህ ደግሞ ማሳያ ጃኮብ ኢንግብሪትሰን ከአያቱ እስከ አባቱ፣ ከአባቱ እስከ ታላቅ ወንድሙ፣ ከታላቅ ወንድሙ እስከ ራሱ በቁጥጥር የላብራቶሪ ውጤት ሆኖ መጣ። እባካችሁ ልጆቻችንን እንቆጣጠር። የእንጦጦ ጫካ ሩጫ ብቻ አላዋጣንም። ልምድ አዋላጅ አይሆንም። ከዚህ በኋላ ልጆቹ ሊለኩ ይገባል። ጥናትና ምርምር ሊሰራበት ይገባል። ከዛም በላይ national team ነው አይደል? የሆነ የምሁራን ኮሚቴ ተዋቅሮ national team ውስጥ ጣልቃ እየገባ እየገመገመ ለመንግስት ሰነድ ለምን አያቀርብም ሪፖርት? ይሄ ልክ አይደለም፣ ይሄ ልክ አይደለም፣ ይሄ ልክ ነው እያለ ቢያመጣና ቶሎ ቶሎ action ቢወሰድ ኖሮ እኮ just እነዚህ ልጆች 45 ቀን ቆይተዋል። ከ45 እስከ 50 ቀን ሶስት ጊዜ እንኳን ቢገመገም ኖሮ ይሄ ውድቀት አይመጣም። ቶሎ ምላሽ ይሰጠዋል ማለት ነው። ስለዚህ የ national team ጉዳይ sensitive ነው ከምንም በላይ ህዝቡ የሚጠብቀው ነገር ስላለው fail ካደረግን ብዙ image ያጠፋል። አንደኛ የአረንጓዴ ቢጫ ቀይ ማሊያውን fear factor ታጫለሽ። Already ነጮቹ ይደፍሩሻል በጣም። ሁለተኛና በጣም ትልቁ ደግሞ የእነሱ የአሸናፊነት ስነ ልቦና በጣም ከመጨመሩ በላይ እኛ እንፈራቸዋለን። በተቃራኒው ይገለበጣል። ስለዚህ ነገ ከነገ ወዲያ እርግጠኛ አንሆንም ማለት ነው ወርቅ ለማምጣት። ይሄን ይዞብን ይመጣል። እንፈረዋለን። ልጆቻችን ፈሪ ይሆናሉ ነገ። እባካችሁ አስፍተን እናስብ። እኔ ከዛች ከሚያሏት ፌዴሬሽን አጥርና በር ወጥተን ለምን ማሰብ እንዳቃተን አላቅም። አሁን ምን አቃተን በኝ ይህን ስደመድመው እኔ critical thinking Creative thinking የሚባለው አቅም ነው ያጣነው። Forecast ማድረግ የዛሬ 4 ዓመት ምናልባትም 3 ዓመት ሎስ አንጀለስ ምንድን ነው የሚመጣው? ዛሬ ላይ ቁጭ ብለን ውጤቱን እናስበው። በምን አይነት አካሄድ ሄደን ነው ይህን ውጤት የምንቀይረው? ሎስ አንጀለስ ይቅር፣ ከሎስ አንጀለስ ቀጥሎ የሚቀጥለው ኦሎምፒክ ላይ ዛሬ አስበን አቅደን ችግኙን መትከል ካልጀመርን አሁንም መልሰን እናለቅሳለን። ለእኔ ተንቢ ከተባልኩ አሁን ያለው 5,000ና 10,000 የበለጠ ይቸገራል ገና የዛሬ ዓመትና 2 ዓመት እነዚህ ሶስቱን ልጆች ሲያጣ፣ በሪሁን ሲያጣ፣ ሰለሞንን ሲያጣ፣ ዮሚፍን ሲያጣ በእነሱም ደረጃ የሚተካ ሰው ራሱ እናጣለን ገና። ለምንድን ነው ይሄ የሆነው? Forecast ማድረግ የሚችል leader የለንም። Leader ደግሞ በጣም visionary ነው። ሩቅ ነው የሚያይ እኮ፣ ሩቅ ገና ስጋቱን በሩቁ አይቶ የሚያቆም። እንዳልክ ቀለመ ወርቅ እኮ ነፍሱን ይማርና 98 ላይ ቁጭ ብሎ 2006 2007 በኢትዮጵያ calendar በኋላ ነው ያለን ሊሞት፣ ነፍሱን ይማር አፈር ያቀልለት። በጣም በሚገርም ሁኔታ ያመኛል እስከ ዛሬ። ኬንያ ጋር የምንወዳደር ሰዎች አይደለንም። Overtake ያደርጉናል። እነሱ ጋር እንደርስም ቢያንስ ራሳችንን በአትሌቲክስ ውስጥ ለማቆየት ተግተን መስራት አለብን። ሳይንስ ውስጥ ገብተን መጽሔቱ እጅ ያል ለምስክርነት ማውጣት ይችላል። በጣም ያማል። እውነት ለመናገር እያወቅሽው ነው ማለት ነው የምትወርቂው። አየሽ፣ የሚገርመኝ ነው። ስለዚህ ሀገር ውስጥ ምሁራኑ መጥፋት ብቻ አይደለም ትልቁ ችግር፣ system ኡ collapse አድርጓል። አሁን የምንመርጥበት system እኮ አይሰራም ካልን በቀጥታ minima መቁጠርህን አቁም ነው እኮ ቋንቋ። ምን ማለት ነው? Minima ማለት minimum requirement ስለሆነ maximum result ሳንወስድ 20ም ልጆች እንምረጥና ከ20ው ለአየር ንብረቱ፣ ለሚወዳደረው ውድድር አይነት እሴ ማን ይሙት ይኸው እዚህ ጋር ላሳይሽ፣ 26:31 ነው አይደለ ይዘው 10,000 የተመረጡበት። እዛ የተሮጠው ግን 28:55 ነው። 28:55 የትናንትናውን መከራ የሚችል ወጣት ኢትዮጵያ ውስጥ የለም ከተባለ እኔ እቀጣለሁ። ወጣት የሆነ ተተኪ ለዛውም 28 ቤት መሮጥ የሚችል፣ 28 መሮጥ እንደሚችል ደግሞ refer አድርጊልኝ። ቶኪዮ ኦሎምፒክ ላይ ሰለሞን የሮጠው ሩጫ በዚህ temperature 28:43 ነው። ሰለሞን የዛሬ 4 5 ዓመት የተቸገረበትን weather ዘንድሮ ይቸገርበታል ልምድ የለውም ከተባለ እኔ ስቃለሁ። ቀልድን ቀልድን ያለመዘጋጀት ችግር ነው። ስለዚህ ምሁር ማጣት ብቻ አይደለም፣ የእውቀት መናቅ ውጤት፣ እራሱ ተቋሙ ደግሞ በሰነድ አለመመራት፣ በስትራቴጂ አለመመራት፣ በጣም የ system ችግርና failure ነው የገጠመን። የግለሰብ ጉዳይ አይደለም። እነ ኮማንደር ስለሺም እዚህ ስልጣን ላይ ሲመጡ እሳት ላይ ነው የተጣዱት። የተጠራቀመ የዘመናት ችግራችን ነው እዚህ ጋር ያደረሰን ነበር የኔ እይታ የነበረው።
ሁለት ነጥቦችን እንጨምር ኢንስትራክተር። አንደኛው ጉዳይ ለምሳሌ የ minimum ወይም ደግሞ ዝቅተኛ የተባለው መለኪያ ይሄ ነው በሚል በሰዓት አትሌቶች እንዲሮጡ ወይም እንዲመረጡ ይደረጋል። ከዚህኛው አሰራር የምንወጣ ከሆነ እንደ መለኪያ መቀመጥ ያለበት ወይም ደግሞ maximum ኡ እንደተጠበቀ ሆኖ ወይም ከፍተኛ የተባለው ውጤት እንደተጠበቀ ሆኖ፣ በአነጋገራችን minima ስንል በሌላ ቋንቋ ደግሞ ጥሩ ሰዓት ያመጣ እያልን ነው አይደለ?
ስንፈታው በተቃራኒ።
በተቃራኒ ስንፈታው የሚሆነው ይሄ ነው። ስለዚህ ይሄም አይሆን ከሆነ መለኪያው መሆን ያለበት ምንድን ነው የሚለው አንደኛው ነጥብ ይሆን። ሌላኛው ግን ከዚሁ ከስልጠናው አካሄድ ጋር በተገናኘ ሰሞኑን የዮሚፍ ቀጀልቻን ሀሳብ ስንመለከት ነበር። ከውድድሩ በኋላ አሰልጣኜ የነገረኝን ባለመስማቴ ነው ውጤቱን ያጣሁት የሚል ነገር አንስቷል። የፓሪስ ኦሊምፒክ ላይ ደግሞ በርከት ያሉ አትሌቶች አሰልጣኞች ውጡ ብለውን ነው ይሄንን ጉዳይ ወይም ይሄንን ሜዳሊያ ማሳካት ያልቻልነው የሚል ነገር ይመጣል። ይሄ ደግሞ እንግዲህ ከባለሙያ ሀሳብ አንጻር፣ ከባለሙያ እሳቤ አንጻር እንዴት መታረቅ አለበት፣ እንዴትስ ይቃኛል የሚለውን እናንሳ።
በጣም ጥሩ። እሺ፣ ከመጀመሪያው እንነሳ፣ ከመለኪያው። ለእኔ አሁን አትሌት ችግር ውስጥ የገባንበት ሰዓት ስለሆነ ሰብሰብ አድርገን እነሱ ባሉበት የዓለም ሰዓት አቀማመጥ የመጀመሪያዎቹ የኢትዮጵያ 20 ወንዶች 20 ሴቶች በየ field ኡ ቢመረጡ ያን ሰዓት ይዘው፣ ከዛስ የሚመጣ አንድ coach ሳይሆን አሁን እነሱ እንዳሰቡት የ coaching staff ነው የሚባለው፣ ዓለም በሙሉ የ coaching staff አንድ ላይ ቢመጣ፣ ከዛስ የ coaching staff ኡ ይሄን 20 አትሌት እነዚህን 20 አትሌቶች ተረክቦ ሙሉ ለሙሉ የዓለምን ትንታኔ ቢሰራ፣ የራሳችንን አትሌቶች ጥንካሬና ድክመት ቢሰራ ምን ማለት ነው? አሰፋ ወርቅ አይፈልግም ማለት እኮ አይደለም ለኃይሌ pacemaker ሆኖ ሲሄድ። ሀብቴ ጂፋር እኮ ወርቅ አይፈልግም ማለት አይደለም ለኃይሌ pacemaker ሆኖ ሲሄድ። ወርቁ ቢቂላ እኮ ወርቅ አይፈልግም ማለት አይደለም። ወርቁ ጋር መድረስ ስለማይችል፣ መጨረስ finishing ስለማይችል ማለት ነው። ይሄ ነው ትርጉሙ እኮ። እጅጋየሁ ለብቻ ለወርቅ ትሩጥ፣ ጉዳፍ ለብቻ ለወርቅ ትሩጥ የሚለው ይቅርና Finish ማድረግ የሚችል፣ ኃይለኛ ፈጣን kick ማድረግ የሚችል፣ የመጨረሻውን ፈተና መወጣት የሚችለው ብዙ አይልፋ፣ ጉልበት ይቆጥብ ለመጨረሻው። ከዛ በፊት ደግሞ በየዙሮቹ አምስት ዙር ሲቀር፣ 10 ዙር ሲቀር፣ 20 ዙር ሲቀር ማን ምን ያድርግ ተብሎ ይሰጠው። ያኔ በአብረው እነዚህ 20 ልጆች እየሰሩ ያንን ታክቲክ ሲቆዩ feel ያደርጉታል። አሁን በጆሮና በቃል ሳይሆን በስሜት ይጋሩታል። በስሜት መግባባት ይመጣል። አንድ ቡድን የሚባለው በስሜት ሲግባባ ነው። ይሄንን ለማድረግ የሌሎችንም ሀገሮች ጠንካራ አትሌቶች ማየት ያስፈልጋል። ለምሳሌ ኪፔገንን ልውሰድ እኔ። ኪፔገን ጥንካሬዋ the last 200 ሜትር እንደሆነ ይታወቃል። ቼቤት ደግሞ ወደ ከፍ ባለ ቁጥር እንደ like አራት ዙር አምስት ዙር ሲቀር ጀምሮ እስከ 400 ድረስ ጠንካራ እንደሆነች ይታወቃል። ሜትሩ እያጠረ በመጣ ቁጥር ግን ቼቤትን ማሸነፍ እንደምንችል በግልጽ ይታወቃል። የጉዳፍ ፍጥነት ይበልጣል ከሷ። So 200 ሜትር ሲቀረው ጉዳፍን ለማስወጣት እስከ 200 ሜትር ድረስ የሚመራላት ሰው ያስፈልጋል። ይህንን የምታደርጊው 20ውን አትሌት አንድ ላይ አንጥተሽ ነው። ምንም ሚኒማ ቢኖረው ለዚህ ታክቲክ ካልተስማማ፣ ለሚወዳደሩ ተወዳዳሪዎች ለሀገር ውክልና ካልተስማማ ያ ልጅ ይቀራል። ከውስጥ የተስማማው ልጅ ይወጣል። ታዳጊም ይሁን ወጣትም ይሁን senior ም አትሌት ይሁን ክብሩ ሌላ ጉዳይ ነው። አሁን የሀገር ጉዳይ ስለሆነ፣ ስለዚህ የ coach ኡ philosophy ና plan መሬት ላይ አርፏል ወይስ አላረፈም የሚለው መጨረሻ እንገመግምና ወይ ኮቹን እንሸልመዋለን ተሳክቶለት፣ ወይ ኮቹ እናሰናብታለን ከነ ፍልስፍናው እንደ football ይቀየራል። ሌላ ፍልስፍና ሙሉ በሙሉ overtake አድርጎ። አሁን እኮ አትሌት የሚመራው አሰልጣኝ ነው እኮ ኢትዮጵያ ውስጥ ያለው። በጣም the reverse philosopher ኡ ማን ሆነ ማለት ነው? አትሌቱ ሆነ። So ሚኒማ ማለት ለእኔ top 20፣ top 10 ን አውጥተሽ የመጨረሻዎቹን አምስት ልጆች እያሰራሽ በሂደት tactic application ኑ ላይ እያሰራሽ በሂደት fitness ኡን፣ skill ኡን፣ technical quality ውን የራሱን እያሰራሽ በሂደት test and measurement እየሰጠሽ እያየሽው የምታመጪው ነው የሚሆነው። Finish ሊጨርስልኝ የሚችለው ፈጣኑ ሰው ለምሳሌ ይነግሩኛል። የፓሪስን 50 ሜትር በሪሁ ሮጧል። በሪሁ 50 ሜትር በስንት ሰከንድ እንደሚገባ የሚነግረኝ አሰልጣኝ ያገኛለሁ? የለም ኢትዮጵያ ውስጥ።
Forecast አድርገው።
You see፣ ለክቶት ቢሆን ኖሮ ሁለቴ ሶስቴ 50 ሜትር ይሄን ይሄዳል፣ ጆሹዋ ይሄን ያህል ነው የሚሄደው፣ ወይም ደግሞ አሁን ያሸነፈው ማን ያልሽኝ ጂሚር
ጁሊያን ጂሚ
ግሬሰር፣ ይሄ ልጅ 50 ሜትር እና 100 ሜትር ስንት ነው የሚሄደው? Calculate አድርገሽ ነው የምትሄጂው። መጀመሪያው ነው እዚህ ነው መታወቅ ያለበት። ስለዚህ ማን ተቀናቃኝሽ ማን ተፎካካሪሽ እንደሆነ አስበሽ ነው ልትቆርጭ የምትሄጂው። ይሄ ነው ታክቲክ ማለት። በሌላ መልኩ ዮሚፍ ጋር የተባለው ሀሳባቸውን አከብራለሁ፣ የአሰልጣኙንም የልጁንም። እንደኔ ግን አያዋጣም። ለምንድን ነው የማያዋጣው? እሺ 200 ሜትር ላይ ትነሳለህ የተባለ አትሌት ከ400 ሌላ ተቀናቃኝ ቢነሳበትስ 200ን ቁጭ ብሎ ሊጠብቅ ነው? ከ300 ቢመጣበትስ? ከ300 ባልነሳ ኖሮ አለ ዮሚፍ። እውነቱን ነው፣ መነሳቱ ትክክል ነው ለኔ። ለምን ከኋላ ፊሸር መጥቷል፣ ከኋላ ኒኮ ያንግ መጥቷል። አሜሪካኖቹ ደግሞ dominant ናቸው። አሁን ከፊሸርም በላይ፣ ከግራንት ፊሸር በላይ ኒኮ ያንግ አሁን የዚህ field ብቻ ሳይሆን የ5,000ም ፈጣን መሆኑን በደንብ አሳይቶናል። አሸንፈው ይዘውት ከመጡ 400 ከቀረ፣ 300 ከቀረ፣ 200 ከቀረ ከኛ ልጆች በላይ ፈጣን መሆኑን አሳይቶናል። ያንን ሰው አለማወቅ ነው። ከ300 ሜትር መጥቶ አንገትሽና ትከሻሽ ላይ ደርሶ ቆይ አሰልጣኝ ያለኝ 200 ነው ብለሽ ጠብቀሽ አንቺን ምን ሊውጥሽ ነው? ሁለት 200 ሜትር ዮሚፍ ሲነሳ እኔ ስለማላቅ ነው ማለት ውስጣቸው ገብቼ አላቅም። የ power ና የ maximum speed training ምን ማለት ነው? ከብረት ጋር ዝላይ፣ ከምድር ላይ ምንጨቃ፣ explosiveness የሚባልና reactive strength የሚባል አለ። ሰርቶ ይሆን የዮሚፍ ጂም ውስጥ እኔ አላቅም። የተለየ ፍጥነት ለማምጣት ሁለተኛ 30 ሜትር፣ 40 ሜትር፣ 50 ሜትር አጫጭር የሆኑ speed ኦች እንዳጭር ርቀት ሰርቶ የሆኑ ዮሚፍ እኔ አላቅም። ሶስተኛ በጣም የምፈልገው ቀነኒሳና ኃይሌ የ400 ሜትር ሯጭ pacemaker አድርገው አዲስ አበባ ስቴዲየም ላይ ቀጥረው ሲያሰሩ አውቃለሁ፣ ባይኔም አይቻለሁ። ወልደ መስቀል በነበሩበት ዘመን ይሄንን training ዮሚፍ ሰርቶት ይሆን? ስለዚህ ዮሚፍ 400 ሜትር በ48 ሰከንድ የመጨረስ አቅም አለው። ይሄን ካረጋገጡልኝ ነው ከ200 ሜትር ያዋጣሃል የምለው። Then ራሱ training ኣችን ትዕግስትን የሚያስበላት እኮ አሁን የምናገረው training ሶስቱ አለመሰራቱ ነው እንጂ ልጅቷ እኮ naturally ከ400 ነው የሄደችው። አጭር ርቀት ሯጭ ነች። Then ራሱ training ኡ ችግር አለበት። ግን ሰዎቹን complain ማድረግ የሚመስላቸውና ወደ negative የሚፈቱት አሉ። እኔ negative energy አይደለም እያወራ ያለሁት። Totally ተሸነፈን፣ እባካችሁ የጋራ እናድርገውና ሀገርም ራሳችንን የምናድን።
ገመዶ ስልጠና ያቁም፣ እገሌ ስልጠና ይሂድ። እኔ እንደዚህ አይነት አስተያየትም አመለካከትም የለኝም። በጣም ትንሽ አሰልጣኝ ሲደመር ትንሽ አትሌት ነው ገና ወደ ሙያው የወጣው። ተማሪ በሙሉ አትሌት ሆኖ ቢዝነሱ እንዲሰራ ከሆነ የኔ እቅድ የአውሮፓ ዶላር፣ የአሜሪካ ዶላር ወደ ኢንቨስትመንት ውስጥ ተቀይሮ የገቢ ምንጭ እንዲሆን ነው እኮ የኔ ፍላጎት። Then ይህን በ positive ወስዶ አሁን የምናገራትን ሶስቷን training እንኳን ቢያሰሩ የዮሚፍ speed ይጨምራል፣ የበሪሁ speed ይጨምራል፣ የትዕግስት speed ይጨምራል። ትናንትና ግሬሰር kick ያደረገበትን 100 ሜትር overtake ማድረግ ይችላል ማለት ነው ዮሚፍ። የአጠቃላዩ speed ማሳያ ነበር የትናንት ነው። እድሉ እኮ እጃቸው ላይ ነበር። ለእኔ አራቱም ልጆች፣ ሶስቱም ልጆች 400 ሜትር ሲጀምር ዘግተው ጀመሩ። Speed ኡ በትክክል አሁን የምልሽ ቢኖረን ኖሮ እኮ በቃ kick አድርገን እንወጣ ነበር። ቀነኒሳ ነው ኃይሌ ነው 400 ሜትር ሲጀመር ግንባር ሰጥቶ ከዛ ተሸንፎ ያሳየን አይደለም። እነሱ ገብረ እግዚአብሔርና ስለሺ አይሸነፉም እዛ ቦታ ላይ ከደረሱ፣ 100% ነው የማረጋገጠው። ስለዚህ በትክክል ባለመስማቴ የሚለው appreciate ላድርግለት፣ መታዘዝን ያሳያል፣ ማክበርን ያሳያል። ጥሩ የዲስፕሊን መገለጫ ነው። እንደገና ደግሞ ራሱ ዮሚፍ የተገደደበትን ደግሞ appreciate አደርጋለሁ። እኔ 200 ሜትር ድረስ እንዲታገስ አላደረጉትም፣ ገፍተውታል። ያዛ አድርጌ 200 ጋር ሊጨምር ቢል ከዚህ ሊያልፉት ነው። ስለዚህ ያለው አማራጭ ምንድን ነው? መጨመር ብቻ ነው። ጨምሮ ስለሄደ ነው አቅም ያነሰው። So ያላገኙት ሚስጥር ግን specific speed በ power በ strength እንደሚመጣ አላወቁትም። ሳይንሱን fail አደረግም ማለት ይሄ ነው።
በሌላ በኩል ግን አትሌቶቹም ደግሞ ሩጫውን እያዩ፣ tempo ውን፣ ሁኔታውን እያዩ ደግሞ የራሳቸውን ኃላፊነት መውሰድ አለባቸው የሚለውን ነጥብ ለማንሳት ነው ያሰመርክበት። ከዚህ ጋር በተገናኘ ግን የቡድን ስራ ላይ በደንብ በአትኩሮት ይነሳል። ቀደም ሲል በተደጋጋሚም የምናነሳው የኢትዮጵያ አትሌቲክስ ብሔራዊ ቡድንን ጉዳይ ነው። እንደ ብሔራዊ ቡድን የተዘጋጀ፣ በአብሮነት፣ በጋራ፣ በህብረት፣ ከፎቶም በዘለለ አብሮነት ያለው ብሔራዊ ቡድን እያየን ነው ወይ የሚለው ጥያቄ አለ። ከታክቲክ ጋር ግን በተገናኘ አሁን ለምሳሌ ዮሚፍ ከዚህ በኋላ የትራክ ዓለምን ወይም የትራክ ውድድርን ይበቃኛል የሚል ሀሳብን ሰጥቷል። ሰለሞን ባረጋ፣ በሪሁ በተመሳሳይ ጊዜ ላይ በጣም ጥሩ የነበሩ አትሌቶቻችን ናቸው። ግን ያለፉትን 10 ዓመታት በተለያዩ ውድድሮች ላይ ስንመለከት ከአጨራረስ ጀምሮ የምናያቸው የታክቲክ መበለጦች ወይም የታክቲክ ስህተቶችን እናያለን። እንደ ምሳሌ ወደኋላ ወስደን አንዳንዱን እንጥቀስ ብንል ኃይሌ አትላንታና ሲድኒ ላይ ኦሊምፒክን ሲያሸንፍ የነበረበትን ታክቲክ ፖል ቴርጋት ከአትላንታው ወደ ሲድኒ ይዞት መጥቶ ነበር አይደለ? ግን የመጨረሻው ሁኔታ ላይ ያንን የሲድኒ ኦሎምፒክ ብዙዎቻችን አይምሮ ላይ ያለው አጨራረስ ደግሞ ኃይሌ መጨረሻ ላይ በራሱ የወሰደው የታክቲክ ለውጥ እንደሆነ ይናገራል። አልማዝ አያናን በሌላ በኩል እናነሳለን። አልማዝ አያና በ10 ሺህም በ5 ሺህም በተመሳሳይ መልኩ ያንን ታክቲክ ተገበረች። በ10,000 ሜትር ድል ቀናት፣ በ5,000 ደግሞ በተቃራኒው አልተሳካም። ስለዚህ እንዲህ ያሉ የታክቲክ ስህተቶችን፣ እንዲህ ያሉ መንገዶችንስ እንደው ወደ ውድድር ከተገባ በኋላ የምንቀርፍበት መንገድ ምንድን ነው? እርግጥ ወደ ውድድር የሚወስደው ልምምዱ መሆኑ ይገባኛል። ይህንን እናውራበት ብዬ ነው።
እሺ፣ እንደ ሀገር ካወራ የኢትዮጵያ አትሌቲክስ ካልን የኢትዮጵያ ነው። ኢትዮጵያ በጣም ከባድ ነች። ሽንፈትን የማትወድ፣ ልጆቿ ተሸንፈው የማያውቁ፣ ጦም ማደርን ይመርጣሉ እንጂ ሽንፈትን የማይፈልጉ ህዝቦች መሆናቸውን አለመገንዘብ ትልቅ ስህተት ነው። ይሄን ደግሞ እንደ መንግስትም እንደ ስፖርት ተቋማትም ኃላፊነት መውሰድ አለብን። ለምንድን ነው ይሄን የምለው? ሙዚየም ቢኖረን ሙዚየሙን ለህፃናቱ ማሳየት ብንችል ምን ያህል ጠንካራ ህዝብ አያቶች እንደነበሩን፣ አባቶች እንደነበሩን፣ እናቶች እንደነበሩን ብናውቀው ኖሮ የእነሱን ታሪክ ለመስራት የሚከፈለውን ዋጋ እዛ ቦታ እናገኘው ነበር። በሌላ መልኩ ብዙ ድንቅ የሆኑ አትሌቶቻችን ስኬታማ ታሪካቸው እንጂ የሚወራው የመከራ ታሪካቸው አይወራም። እንደዚህ አይነት ሙቀትን እንዴት እንደተወጡ፣ ውድድሮች ላይ ጭንቀት ሲመጣ እንዴት እንደተወጡ ልምድ እየሰጡ እየመከሩ ቢሄዱ፣ የኃይሌ ገብረስላሴ ጫማ መጥበብና አትላንታ ላይ የነበረውን መከራ ከስኬቱ መከራውን ቢያስተምር ለልጆቹ ግብዓት ይሆን ነበር። በጣም በትልቁ የማሰምርበት ይህንን ነው። ጥሩነሽ ወድቃ ተነስታ ሆዷን ይዛ ያሸነፈችበትን ብትመክር በመከራ ውስጥ ማሸነፍ እንዴት እንደሚቻል፣ ተርቦ ማሸነፍ እንዴት እንደሚቻል፣ ትጥቅ ሳይኖር እንዴት እንደሚቻል፣ ሜዳ ሳይኖር ሰርቶ እንዴት እንደሚቻል ያውቃሉ ያሸነፉት። ይሄንን ያለማስተላለፋችን ችግር ነው ጭካኔው የመጣው ያጣ ነው። ሁለተኛው እኛ ደካማ ሀገሮች ነን የምንለው እኮ በካፒታልም በእውቀትም በማቴሪያልም ብዙ ኋላ የቀረ ነገር ስላለን ነው። ብዙ የአስተሳሰብ ውጤታችን ራሱ ኋላ ቀር፣ የኛ ሀሳብ ብዙ ሩቅ፣ ብዙ ሰፊ ማሰብ፣ ብዙ በጥልቅ ማሰብ አልቻለም አእምሯችን ራሱ። ስለዚህ ምን ሆነ? ህብረት ስንፈጥር ሶስት ትንሽ አንድ ላይ ወጥቶ አንድ ጠንካራ ይወልዳል። ስለዚህ የቡድን ስራ ምንድን ነው የሚፈልገው? ማመን ይጠይቃል። እኔ ምንም ብሮጥ ብሮጥ ወርቅ አላገኝም፣ ግን ወርቁ እንዲገኝ አስተዋጽኦ ላድርግ።
አትሌቶች ግን አሉን ለቡድን ስራ የሚሆኑ?
አሉ። አሁን ለምሳሌ እኔ እኮ ብያለሁ፣ 10,000 ሜትር ወንዶች እድሜ ልኬን አዝናለሁ። በእኔ ዘመን በእኔ ትውልድ ውስጥ እንዲህ ተመጣጣኝ የሆኑ ሶስት ወንድ አትሌቶች ተገናኝተው ለወርቅ ሳናበቃ የህብረት ስራቸውን አጣጥመን ሳንደሰትበት ማጣታችን ያሳዝነኛል፣ ያሳፍረኛል። መጀመሪያ ማስተማር ነበር። እነዚህ ልጆች እምቢ ካሉ ከውስጡ መቁረጥ፣ ከውስጡ መቁረጥ። የመጀመሪያው ስራ ግን እንዲያምኑ፣ ፍላጎት እንዲያመጡ፣ ቅን እንዲሆኑ፣ እንዲተባበሩ፣ አንዱ ለአንዱ ሟች እንዲሆን። ቅድም ብዬሻለሁ። It is kind of feeling። Feel ማድረግ ማለት ምን ማለት ነው? ኑራ ምንም ሳታወራኝ ያሰበችውን አውቃለሁ። እዚህ ድረስ እንዲግባቡ መሰራት ነበረበት።
በስሜት መናበብ።
አዎ። አሁን ግን ምን ሆነ? እንኳን በስሜት መናበብ ቁምጣ እየተጓተተ ዓለም የሳቀበትን ሰው ነው አንድ ላይ ለቡድን ያልነው። ቡድን ደግሞ በቃልና በመመሪያ በማስፈራሪያ አይመጣም። በስሜት ነው። ቅድም እንዳልኩሽ በስሜት ሲመጣ የቴዲ ዘፈን ትዝ ይለናል። በስሜት ሲመጣ የዞረው ቀነኒሳ የዞረውን ስለሺ እናስታውሰዋለን። ስሜት እንደዚህ ነው የሚናበበው፣ ይፈላለጋል። ዙር ማክረር ያንን ሰው ሶስተኛውን ሰው ኬንያ እየመራ መቁረጥ እየቻሉ ግን ያዙት ጓደኛ ፍለጋ አብሮ ሶስት ነሐሱ ማይወጣ ከኔ እጅ በማለት ማለት ነው። እንዲህ ነው ስሜት የሚግባባው። ስለዚህ ይሄን ስሜት ሊያመጣ የሚችል የቡድን አሰራር ስርዓት ሀገሪቷ አፍርሳለች። Total system ኡ collapse አድርጓል። የቡድን ስራው ሌላው ደግሞ የሚፈልገው ምንድን ነው? ታክቲክ ነው። ታክቲክ ምን ማለት ነው? ወርቅ የሚያገኘው አንድ ሰው ነው። ከኛ አንድ ሰው ማምጣት አለበት። ምን ማለት ወርቁ የ team ኡ እንጂ የግለሰብ አይደለም የሚል ስርዓት ያስፈልገናል። እኛ የግለሰብ አይደለም ማለት ምን ማለት ነው? ለምሳሌ እስከ 15ኛ ዙር ሁሉም ሰው ይሄዳል። ዝም ብሎ መከተል ምንም አይፈልግም፣ ትግል አይፈልግም። ከ15ኛ እስከ 20ኛ ዙር ለአንድ ሰው እንስጠው። ከ20ኛ እስከ 23ኛ እስከ 24ኛ ዙር ለአንድ ሰው እንስጠው። ሁለት ልጆችን ተጠቀምን ማለት ነው። ይሄን ሊከተል የሚችል ደግሞ kicker ከኋላ ተደብቆ ንፋስ ሳይነካ ሌሎቹ ሳይገጩት ሳይገፋፋ ትግል ሳይኖርበት ተደብቆ ይሄድ። የመጨረሻውን ብቃት ደግሞ የምንፈልጋትን fantastic kick ብለው ነጮቹ የሚጠሩትን አጨራረስ፣ ድንቅ አጨራረስ የሚችል አንድ ሰው እንዲህ ተባብረው ለሶስት ቢያመጡት ኢትዮጵያም ህዝቧን ጉሮ ሸባ ይላል፣ ልጆቹንም በጋራ ይሸልማል። እኛ ራሳችን system ስንፈጥር ወርቅነሽን መሸለም አቅቶን፣ ሀብቴና ወርቁ ቢቂላን መሸለም አቅቶን፣ አሰፋን መሸለም አቅቶን የፊተኛውን ብቻ ምርት ምርቷን ስንፈልግ ይኸው መጨረሻችን ይሄ ሆነ። ስለዚህ ልጆቹን በታተን ናቸው። እርስ በርስ እንዲነካከሱ እንዳይተባበሩ የሚያደርግ አስተሳሰብ ውስጣችን አመጣን። ከ senior መሪዎች፣ ከ senior ሐኪሞች፣ ከ senior አመራሮች የተነሳ ነው ይሄ ከታች እርስ በርስ ጦርነት እንዲፈጠር። እንደዚህ አልነበረም መደረግ የነበረበት። የውጭውን ጠላትሽን ጨርሰሽ፣ ተቀናቃኞችሽን አራግፈሽ ጨርሰሽ ከዛ በኋላ እርስ በራሳችሁ ይዋጣላችሁ ተብሎ እንደ ወልደ መስቀል ነው መለቀቅ ያለበት። ይሄ totally fail አድርጓል። Fail ማድረጉ ደግሞ የሚያሳዝነኝ ትናንት የወደቅሽበትን ታክቲክ መልሰሽ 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 እንዴት ትሞክሪዋለሽ? Insanity እኮ ያለው አልበርት አይንስታይን ይሄንን ነው። በተመሳሳይ መንገድ ተመሳሳይ ስህተት እየሰራሽ የተለየ ውጤት መጠበቅ በራሱ ውድቀት ነው ያለው ይሄንን ነው። ስለዚህ አትላንታ የነበረ ጀግንነት፣ ሲድኒ የነበረ ጀግንነት አልተኮረጀም፣ አልተጠናም። ያኛው ግን የተጠና ነበር። ወልደ መስቀል አስታውሳለሁ። ከኃይሌም በተጨማሪ ፖል ቴርጋት 100 ሜትር እንኳን ቢገቡ በ100 ሜትር ውስጥ የኃይሌን አረማመድ የሚጨርስበትን ሰከንድ፣ ፖል ቴርጋት የሚጨርስበትን ሰከንድ አረማመድ ስለማቀው 100 ሜትር ቀጥታ እንኳን ስገባ እንደዚህ ሂድ ብዬ መክሬ ነበር አሉ። ያ ወርቅ አሰጠን። እንዲህ ነው ሰው የሚቆጥረው ባለሙያ ከሆነ። እኛ ለነገሩ ከ12:30 እስከ 3 ሰዓት እናሰለጥናለን። ከዛ ቤታችን ገብተን እንተኛለን። ማንም ያነበው ማንም የተነተነው ሲጀመር እውቀት ነው ብለው አሰቡት እንዴ? ይሄ እኮ ነው ትልቁ ችግር። እውቀት ነው ወይ? ይሄ አትሌቲክስ እውቀት ነው ብሎ የሚያስብ አይደለም። እንደ ህዝብ እኔ አልጠይቅም። ሌላው ከውጪ ስለሆነ ራሱ ባለሙያ እውቀት ነው ብሎ ሌሊትና ቀን እየተነተነ ያነባል። እጠራጠራለሁ፣ እጠራጠራለሁ። Update እንኳን ራሱን ለማድረግ ከራሱ ስህተት እንኳን ትናንት በዚህ ተሸንፌያለሁ፣ ነገስ በዚህ ምን ላድርግ ብሎ ለማለት፣ እኔ ደግሞ አልፎ ተርፎ በዛ ላይ ብዙ ወርቅ፣ ብዙ ብር፣ ብዙ ነሐስ ማቀዳቸው ደግሞ ይገርመኛል። በዛ በሰው ውድቀት ላይ ገብተሽ እንደገና እንደዚህ ማቀድ ተገቢ አይደለም፣ ተገቢ አይደለም።
አንድ መመሪያ ወጥቶ ነበረ ሚያዝያ 4 2017 ከአሰልጣኞቹ ጋር በኢትዮጵያ ወጣቶች ስፖርት አካዳሚ የኢትዮጵያ አትሌቲክስ ፌዴሬሽን ያደረገውን ውይይት ቦታው ላይ ነበርኩኝና በዛ መመሪያ ውስጥ ከተካተቱ አንቀጾች መካከል አንደኛው ለብሔራዊ ቡድን የአሰልጣኞች ምርጫን ይመለከታልና ብዙ ሰልጣኞችን ወይም ብዙ አትሌቶችን ያስመረጡ አሰልጣኞች ለብሔራዊ ቡድን ቅድሚያ እንደሚሰጣቸው እዛ አንቀጽ ላይ ወይም እዛ መመሪያ ላይ ተካቶ አጨቃጫቂ ነገሮችም ነበሩት። አንደኛው አጨቃጫቂው ነገር በተለይ ከልምድ አንጻር ልምድ ያላቸው ሰዎችን ወደኋላ ማድረግም ያን ያህል አስፈላጊ አይሆንም፣ ልምዳቸውን በአግባቡ መጠቀም አለብን የሚል ነገር ይነሳል። በሌላ በኩል ግን የዚህ የቤተሰባዊ ግንኙነቱም አለ አደለ፣ የ professionalism ጥያቄን የሚያስነሱ በቤተሰብ የሆኑ ጉዳዮች አሉ። ስለዚህ እነዚህ የቤተሰብ ጉዳዮች ደግሞ professional በሆነ ወይም ዘመናዊ ስልጠናን በሚያራምድ አሰልጣኝ እየሰለጠነ የሚቆይ አትሌት ወይም እየሰለጠነች የምትቆይ አትሌት ውድድሩ ሊቃረብ ሲል ወደ ቤተሰብ አባሏ ወይም በሚያሰለጥናት ባለቤቷ አሊያም ማናጀር በተባሉም ሰዎች ሊሆን ይችላል፣ ወደ እነዛ የመሄድ ነገር ሲፈጠር፣ በሌላ በኩል እዚህ ጋር ደግሞ በሙያው የሚያገለግል የሆነ ባለሙያን ቡድኑ ያጣል እንደማለት ነው። አሁን ሰዎች መቼስ ተመሳሳይ ሙያ ላይ ወይም አይጋቡ፣ አይዋደዱ፣ አይፋቀሩ የሚል እድምታ የለንም። እሱን እኛ ስላልንም የሚሆን ነገር አይደለም። ግን unprofessional እንዲሆን፣ የሙያ ጉዳይ እንዲሆን፣ የስራ ስነ ምግባር እንዲኖረው ይህንን ነገር በምን መልኩ ማስታረቅ ይቻላል የሚለውን እናንሳ።
እሺ፣ ቀላል ነው። የመንግስት መስሪያ ቤት ለምንድን ነው ባልና ሚስትን አንድ ላይ የማይቀጥረው? የአንድ department ላይ
የቤተሰብ ጉዳይ።
ይሄ ስለሚመጣ እኮ ነው። ባላለቃ ሆኖ ሚስት ከስር ሰራተኛ ሆና የምር ይገመግማል። የምር ገምግሞስ efficiency ወርዷል ብሎ ይቀጣል። ሲቀጣስ ቤት ገብቶ ሰላማዊ ኑሮ ይኖራል። ይሄ እኮ የታወቀ ነው። ዓለም በሙሉ professionalism ከቤተሰባዊ ግንኙነት ጋር ህመም እንዳለበት ያውቃል። እንዳውም ብልጥ ሲሆኑ እነሱ የነጮቹ እኮ ባህል ብንወስድ ባሏ ምርጥ አሰልጣኝ ሆኖ ግን ልጅቷ ሌላ ቦታ እንድሰለጥን ይሰጣል። እሱ የሌሎቹ አሰልጣኞች ይሆናል።
ለአይምሮ ነጻነቱም
ነጻነት ሲባል ይሄንን ማድረግ ባለመቻላችን abuse ሆኗል። ሙያው ተሰርቋል፣ ተጠምዟል። ወደ ሌላ መንገድ ውስጥ ወደ ሌላ ምንድን ነው የዚህ የእርከን አሰራሮችና የውሃ መስኖ አሰራር አለ አይደል? ወዳልተፈለገ መንገድ መስኖ ሄዷል፣ ውሃው ሄዷል የምንልበት እኮ ይሄ ነው። Professionalism እኔን አስገቡኝ አታስገቡኝ ይመስላችኋል ብዙዎቹ ሲተረጉሙት፣ ይሄን አይደለም። ባለሙያነት ከአፍሪካም ሀገር ሌላ አሰልጣኝ ይምጣ፣ ከአውሮፓ ሀገርም ሌላ አሰልጣኝ ይምጣ፣ ማሰልጠን ሙያ መሆኑ ተቆጥሮ መግባት አለበት። መጀመሪያ የመጀመሪያው ስራ። ከዛ ቀጥሎ ማሰልጠን እቅድ ላይ የተመሰረተ። ለምንድን ነው ሌሎች አውሮፓ ክለቦች እቅድ የሚያቀርብን ሰው እኮ ነው አወዳድረው የሚቀጥሩት? አሁንም እኮ ብሔራዊ ቡድን አሰልጣኝ ማለት እቅዱን አቅርቦ ፍላጎቱ፣ ራዕዩ፣ አካሄዱ ታይቶ ልክ እንደ football ኡ የት እንደሚያደርሳቸው የሚታወቅ ሰው እኮ ነው መቀጠር ያለበት። ሁለት ይሁን እሺ፣ ብዙ ያስመረጠ ሲደመር ግንኙነት ያላቸው ይምጡ። የነሱ የበላይ የብሔራዊ አሰልጣኝ ለምን አይኖርም? የሚሰበስብ፣ አልፎም ተርፎ ደግሞ የእነሱን አሰራር የሚገመግም የባለሙያዎች ቡድን ለምን አይኖርም? ትክክል አይደለም ብሎ የሚያቆም። እንዴ ሰው መግደል በሰው ሙያ መብት ነው ወይ በዓለም ላይ? እኔ እኮ በጣም የሚገርመኝ ነው። ፍርድ ቤት የለም ብያለሁ ከዚህ በፊት። ፍርድ ቤት ቢኖር እኮ ፍርድ ቤት ውስጥ የሚታሰሩ ብዙ ሰዎች አሉ። ቋንጃ ያስቆረጡ እዚህ ሀገር ውስጥ የአትሌት ቋንጃ ተቆርጦ በየቤቱ እያለቀሰ ያለ በጣም ብዙ ወጣት እኮ አለ። በጣም ብዙ ታዳጊ አለ። አንድ ሰው መምጣቱን እንዳታዩት። 80 ሰው ይዞ አምስት ሰው ማድረሱ ስኬታማ አያሰኝም ለኔ። 12 ሰው ወይ 10 ሰው ብቻ ቆጥረን ሰጥተነው ስምንት የሚያመጣልኝ ሰው እናገኝ ይሆን? የለንም እኮ። ለዚህም ነው መለኪያ የለንም እኛ። የመጣውን ፍሬ ብቻ ነው harvest የምናደርገው እንጂ ከምልመላ እስከ ስልጠና። እንዳውም ኢትዮጵያ ውስጥ ፓኬጁን በቀጥታ አውራን ካልሽኝ የምልመላ ፓኬጅና የስልጠና package model standard የሚባል ኢትዮጵያ አይታም አታውቅም። ይሄም ሲወራ ትደነግጣለች። ሩቅ ነን። ስለዚህ ምን ሆነ? Professionalism ጥያቄ ውስጥ ገባ። ለእኔ ኢትዮጵያ አትሌቲክስ ፌዴሬሽን እኮ አይደለም ማውጣት ያለበት professionalism standard፣ ነፃ የሆነ ገለልተኛ አካዳሚ ነው ማውጣት ያለበት። Center of excellence ነው እኮ ማውጣት ያለበት። Like that of COC የሚመዝነው እኮ ያስተማረው ተቋም አይደለም፣ ወይም የሚያሰራው ተቋም አይደለም። COC የሚያወጣ የተደራጀ የደረጃ አውጪ አካል አለ። The same is true professionalism ን ሊለካ የሚችል ተቋም ኢትዮጵያ እኮ መፍጠር ነበረባት። Like that of እንደ ሙዚየሙ እንደምጭሁ አንዱ መስራት ያለበት እኮ ቦሌ ያለው National Sport Academy ው ነው። Department ኡን አውጥቶ ማንኛውም ራሱ ፌዴሬሽን ውስጥ ያለ ባለሙያ እኮ መለካት አለበት። ሰው ለካለ ያለው እሱም ልኬት ውስጥ መግባት አለበት። ሙሉ በሙሉ መለካት ካለበት መሮጥም ደግሞ ሙያ ከሆነ grade ተሰጥቶት መለካት አለበት በዛው ልክ። Then እኛ እያልን ያለ ነው ይሄ ምንድን ነው? Cut and paste፣ ቆርጦ መጣፍ እና አቋራጭ መንገድ፣ ጊዜያዊ ማምለጫ መንገድ፣ እንደዚህ አይነት መልስ አይደለም። ስር ነቀል ለውጥ ነው ኢትዮጵያ የሚያስፈልጋት ደረጃዋን ትያዝ ከተባለ። እሱ ደግሞ ምንም ጥርጥር የለውም። መሰረት አይደለም እኮ professionalism የሚጮኸው፣ ዓለም ነው የሚጮኸው። ወደ ዓለም ስርዓት ውስጥ መግባት አለብን። The right person training ውስጥ መምጣት። Even ኪፕቾጌ እኮ ብዙ አስተማረን። ስድስትና አምስት ዶክተር ቀጥሮ እንደ ጅብ ጫካ ውስጥ ይኖራል። ለምን ቀጠረ ስድስትና አምስት ዶክተሮች? ለምንስ ዶክተር ሆኑ እነዛ ሰዎች? እንደኛው ሀገር ልምድ አዋላጅ ለምን ሯጩን አይቀጥሩትም? በቀጥታ አልቀጠረም እኮ እንደዛ አይነት ሰው። ለምን እንደቀጠረ life skill እሱ ሲያወራ ቪዲዮውን ለማድመጥ ያብቃው የኢትዮጵያ አትሌት። እኔ ሌላ ምንም አልልም። ምን ያህል gap እንዳለን፣ የአእምሮ ብስለቱ፣ ህይወት ምን ያህል እንደገባው፣ ሙያ ምን ያህል እንደገባው። Vitamin N የሚባል አለ። እዚሁ ላይ ልግለጽልሽ። The only ኪፕቾጌ ብቻ የሚያውቀው vitamin N ማለት አለ ራስን ለሙያው ባሪያ ማድረግ፣ disciplined መሆን ነው አለ። በቃ ሁሉንም ነገር ትተው፣ ሚስትን ትተዋለህ፣ ልጅን ትተዋለህ፣ ቤተሰብን ትተዋለህ፣ ኑሮን ትተዋለህ፣ ከተማውን ትተዋለህ፣ ራስን ግን ትሰጣለህ በሙሉ። ይሄ vitamin N ይባላል በእኔ ያለ። በጣም እኮ vitamin N የሚባለው አሁን የትኛውም nutritionist scientist አያውቅም። Vitamin N ብሎ ግን ለራሱ ወገው፣ inject አደረገው ለልቡ። እንደዚህ አይነት ሰው በ professional ነው የሚወጣው። Professional ኦች ዙሪያው ላይ እንዲቆሙለት አደረገ። Professional ኦች ማለት ደግሞ አፈታቱም ደግሞ ሌላ ችግር አለበት ለኔ። ኮተቤ ገብቶ የተማረው ወይም አዲስ አበባ ዩኒቨርሲቲ የተማረው ዲግሪ ብቻ የያዘው professional እንደዚህም አይደለም እኔ የፈታሁት። ሙያውን ይሰልጥን፣ ሙያውን ይማር፣ ሙያውን ይኑረው፣ ሙያውን ይስራው፣ ፍሬውን እንየው፣ process ኡን እንየው፣ እቅዱን እንየው፣ ፍልስፍናውን እንየው፣ የራሱን የሰውየውን character እንየው። ይሄ ደግሞ ትልቅ ሰነድ ነው። እነሱ እንዳሰቡት በአንድ ገጽ በሁለት፣ ኧረ ኑራ ቀልድ አልተጀመረም።
የመጨረሻው ሰዓታችን ላይ ደርሰናል። እነዚህን ጉዳዮች ሁሉ አነሳን። ስለዚህ ለቀጣይ ምን ይሆን የሚለውን፣ በመፍትሄ ደረጃ ምን እናንሳ የሚለውን ማሳረጊያ እናድርግ ኢንስትራክተር።
ለእኔ እንግዲህ ከህዝብ አካልም ሰው ኖሮ በተለይ በተለይ የኢትዮጵያ አትሌቲክስ ፌዴሬሽን የጠቅላላ ጉባኤ አባላት እነሱ ላይ ነው የሚያርፈው። ይሄ እኔ ስራ አስፈጻሚው ላይ የለሁበትም። ጠቅላላ ጉባኤ አባላት ሙሉ በሙሉ አብረን የወደቅን ብለው ህዝቡን ቢያወያዩ፣ ከዛ የእሱን ግብዓት ቢጠቀሙበት፣ ስራ አስፈጻሚውን ቢያግዙትና እንደገና ሪፎርም ቢያደርግ ራሱን፣ እዛ ውስጥ ያሉ የ system የአሰራር ስርዓቶች በተለይ ይሄ ምንድን ነው main job line ኑ አለ፣ የዋና የስራ ሂደት የሚባሉት ሶስት አራት ሴክተሮች ትክክለኛ ደረጃቸውን ቢያገኙ፣ ጣልቃ ገብነት ቢቆም፣ የአመራር ብቃታችን ቢያድግ፣ በትክክል እውነት እናቱ የወለደችው በጠቅላይ ሚኒስቴር ልክ የሚያስብ መሪ ይፈልጋል ኢትዮጵያ ውስጥ እኮ እያልኩ ነው። ዝም ብሎ እንደዚህ የእጅ ብልጫ በአረንጓዴ no, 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 no፣ እንደዛ አይደለም እኔ እያልኩ። ኢትዮጵያን ዋጋ ከፍለው ጠቅላይ ሚኒስቴሮቹ እየመሯት እንዳሉ፣ ሌሊትና ቀን እንቅልፍ አጥተው ተጨንቀው እንደሚመሩት ተጨንቆ እያንዳንዷን ነገር የሚመራ፣ የጠቅላይ ሚኒስቴሩን ያህል load የተሸከመ ሰው ያስፈልጋታል ኢትዮጵያ። ይህን ልጅ መውለድ አለባት። ይሄንን ለማምጣት ደግሞ public side ኡ አሁን ያልኳቸው እነዛ መርጠው ያመጡት ኃላፊነት መውሰድ አለባቸው። ይወያዩ ቁጭ ብለው፣ ከቤታቸው ከራሳችን ነው መፍትሄ የሚመጣው። ሁለተኛው የመንግስት አካል already ገጽታ ግንባታ የሰራበት መሳሪያ ነውና እየተሰበረ ያለው፣ ለመንግስት አመራሮች የምለው እባካችሁ አትሌቲክስ ከእጃችን እየወጣ ነው። ከእጃችን መውጣት ማለት ዋናውን ገጽታ መገንቢያ መሳሪያችን እያጣን ነው። ካጣነው አንመለስም ቦታው ላይ። በልዩነት ይጠበቅ፣ እባካችሁ በልዩነት ይጠበቅ ብለን ጮኸናል። ለእግር ኳስ 1% የሰጠውን ያህል ትኩረት እንኳን አልሰጠነውም። እርግጥ እኩል ይወደድ አልልም፣ እግር ኳስ ተወዳጅ ነው አውቃለሁ። ግን እንደዛም ኢንቨስትመንት ይኑረው ብቻም አይደለም የኔ ጥያቄ፣ በአመራር ውስጡ ይገባበት፣ በትክክል ውስጡ ይገባበት፣ ይገምገም፣ politically direction ኦች ይቀመጡ፣ መምጣት ባለበት ልክ ይምጣ። በ military መመራት ያለበት ሰው በ military ይመራ እያልኩ እኮ ነው እኔ። የሀገር መከላከያ ሰራዊት ደሙን አፍሶ 2 ሚሊዮን ብር አይሸለምም። የሀገር ፖሊስ በጥይት ተመትቶ ሞቶ 2 ሚሊዮን ብር አይሸለምም። ሽልማቱ አነሰኝ አይልም፣ ህይወቱን አጥቶ። Then እነሱ ጭምር ገብተውበት የባንዲራ ጉዳይ ነውና የሀገር የህልውና የክብር ጉዳይ ነውና መንግስት እጁን ከቶ በትክክል ቦታው ላይ መመለስ አለበት። እነዚህ ሁለቱ ካልመለሱት እመኝ፣ ግለሰቦች ጠቅለውናል፣ በግለሰቦች ተወስደናል። ነገ ለሌላ ሀገር የሚሮጥ አትሌት እናገኛለን። ሀገሪቷ ግን ታሳዝነኛለች፣ ባዶ እጇን ታጨበጭባለች።
የዛሬው የሀገርኛ ስፖርት ቆይታችን ይሄንን ይመስል ነበር። ኢንስትራክተር መሰረት መንግስቱ እዚህ መጥተህ ቆይታ ስላረክ በአድማጮቻችን ስም እጅግ አድርገን እናመሰግናለን።